بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله ومن والاه، أما بعد يا إخوان، السلام عليكم ورحمة الله تعالى وبركاته። ኢንሻአላህ ዛሬ በሌላ ፕሮግራም ተገናኝተናል بإذن المولى። እሱም ምንድነው የሚሆነው ፕሮግራማችን ስለ መውሊድ ነቢ ዓለይሂ ሰላቱ ወሰላም في الشريعة እንዴት ይታያል፣ ይበቃል አይበቃም የሚለውን ለሚያከብሩትም ለማያከብሩትም በመውሊድ ዙሪያ ላይ ሐሳብ አለኝ ማካፈላቸው፣ ከኔ ጋር እንድትሆኑ ግብዣዬ ነው። بإذن المولى። ከሚያከብሩት ስንጀምር أصلا شرعا መውሊድ ነቢ ዓለይሂ ሰላቱ ወሰላም አለ ወይ የሚለውን ኺላፍ አለው። ይህ ኺላፍ ግን ማህበረሰቡ ዘንድ፣ ዲኑን ያላወቀው ዘንድ፣ ያልተማረው ማህበረሰብ ዘንድ ነው እንጂ ዑለሞች ዘንድ ኺላፍ የለም በዚህ ጉዳይ ላይ። بلا شك ዑለሞች ዘንድ፣ ፉቃሃዎች ዘንድ፣ ሰሃቦች ዘንድ ኺላፍ የለም በዚህ ጉዳይ ላይ። መጥቀስ የምፈልገው ለመውሊድ ለምናከብር ወንድሞች ምንድን ነው፣ አስለን ስናየው በድርጊቱ ሰዓት መውሊድ በሚከበርበት አካባቢ ስንሄድ የምንመለከተው ነገር አንድ አለ። እሱ ምንድነው? በመውሊዱ ሰዓት እዛ ቦታ ላይ የሚገኙ ሰዎች ከሚተገብሯቸው ሰለዋት ነው። ሰለዋት ከትልልቅ ኢባዳዎች ውስጥ አንዱ ነው። ትልቅ ምንዳ የሚያስገኝ ነው። ወላኪን በምን መልኩ ሲደረግ ነው የሚለው ጥያቄ ውስጥ ይገባል። መተለን የዛኔ የምናስተውለውና የምናየው ድቤ ተዘጋጅቶ ድቤ እየተመታ እየተጨበጨበ በዚህ ልክ ነው። አላሁመ ሰሊ ወሰሊም አላ ነቢይና ሙሐመድ። አስለን ሰለዋት ማዕናው ራሱ ዱዓ ነው። አላሁመ ሰሊ ወሰሊም አላ ነቢይና ሙሐመድ ብናየው በደንብ ብንማረው ብናቅ ዑለሞችን ሂደን ብናስተረጉም፣ እስቲ አንድ ሰው አንዳችን ሂደን ከተሰገደ በኋላ ኢማሙ ዘንድ አላሁመ ሰሊ አላ ሙሐመድ ወዐላ አሊ ሙሐመድ ከማ ሰለይት ዐላ ኢብራሂም ወዐላ አሊ ኢብራሂም የሚለው ምንድን ነው ማዕናው ብትል ሙሉ ዱዓ ነው። ለነቢ ዓለይሂ ሰላቱ ወሰላም የምታደርገው ዱዓ ነው ሰለዋት። ዱዓ ከሆነ ሰለዋት እኛ በምን መልኩ ነው ያን ዱዓ ማድረግ ያለብን? አላህ ነግሮናል። ቃለ አላሁ ተዓላ ፊ አያቲሂ ልከሪም ዱዑ ረበኩም ተደሩዐን ወኹፍያ፣ ጌታችሁን ለምኑ ተደሩዐን ወኹፍያ፣ እጅግ በጣም በመተናነስና ድምፃችሁን ዝቅ አድርጋችሁ ተናነሳችሁ ዱዓ አድርጉ። ሰለዋት ዱዓ ነው ተባብለናል። የዱዓ መስፈርቶችና በምን መልኩ ዱዓ ማድረግ እንዳለብን ደግሞ አላህ ሲያስተምረን ጌታችሁን ለምኑት አንድ በመተናነስ፣ ሁለት ደግሞ ዝቅ በማለት ድምፅን ዝቅ በማድረግ። ምሳሌ እንውሰድ፣ አንድ ሁለት ምሳሌ እንውሰድ። ይህን በተመለከተ አንደኛችን የሆነ ነገር መግዛት ፈለግን። መሰለን መኪና መግዛት ፈለገ አንደኛችን። ፈለግንና መኪና መግዛት ፈልገን ብር ጎደለን፣ የተወሰነ ብር ጎደለንና በቃ በዚህ ጉዳይ በጣም አስጨንቆን አሳስቦን ያ ረቢ ያሳካልን ብለን ዱዓ ለማድረግ ብንፈልግ ያ ረቢ የመኪናውን ጉዳይ ያሳካልን አላሁመ ሰሊ ወሰለም ልትል አትችልም። አላሁመ ሰለዋት እንደምትለው የመኪናውን ጉዳይ ያሳካልን ምናምን እየጨፈርክ እያጨበጨብክ ይሄ ልትል አትችልም። ቁስ ነው። መኪና ባትገዛ የተለየ አካል ጉድለት አይመጣም። በዚህ ልክ የምትሰቃየው ነገር አስላን አይኖርም። ሁለተኛው ምሳሌ አንድ የምንወደው ሰው መተለን እናታችን ታመመች እንበል። ያችን እናት ዱዓ ለማስደረግ ሂደን ወይ ዱዓ ስናደርግላት እየጨፈርን እየተነሳን እያጨበጨብን ድቤ እየመታን ይህን ዱዓ ልናደርግ አንችልም። መተለን ሰዎች ዱዓ እናደርግላት ብለው እየጨበጨቡ ቤት ውስጥ መጥተው እያጨበጨቡ ምናምን ኧረ እናቴ ትተኛበት አትረብሻት ሁሉ ልንል እንችላለን። አስለን አቅል አይቀበለውም። ይሄ ጤነኛ አቅል ይተፋዋል፣ አይቀበለውም ይህን ክስተት። ይህ ከሆነ ምን ማድረግ አለብን ተባለው አላህ ነግሮናል። ዱዓ ረበኩም ተደሩዐን ወኹፍያ። የዱዓ አስሉ ያ ነው። ማድረግ ያለብን አላህ በነገረን መልኩ ነው። ኸጣ በፍጹም ስህተት ነው። አንዳንድ ወንድሞች ይህን በተመለከተ ግድ የለም ያልፈለገ ድቤ አይምታ፣ አያጨብጭብ፣ አይጨፍር። በቃ ይሄ ድቤ ምናምን መምታቱን ይቅር። መጥቶ ነቢ ሰለላሁ ዐለይሂ ወሰለም ተወድሰው አክብሮ ረሱል ዓለይሂ ሰላቱ ወሰላም አወድሶ ስለሳቸው ብዙ ብለን ታሪካቸውን ተማምረን እንለያያለን ይላሉ። ይህም አይሆንም። ለምን? አንተ የምትወደውን ሰው በጣም የምታከብረውን ሰው ስለምትወደው ሰው በቀን አንዴ ሁለቴ ልታወራ ትችላለህ። በአመት 50 60 ጊዜ 100 ከዛ በላይ ልታወራ ትችላለህ። ስለ ልጆችህ በጣም ስለሚያምረው ባህሪው በዲኑ ስላለው ጉጉት ስለ ልጅህ ራሱ ብዙ ጊዜ ልታወራ ትችላለህ። ለነቢ ዓለይሂ ሰላቱ ወሰላም አንዴ በአመት ላ ላ ላ ላ አመቱን ሙሉ ልናወድሳቸውና አመቱን ሙሉ ታሪካቸውን ልንማማር ይገባል። ወሊዛሊክ ለዚህም ነው ብዙ የሲራ ኪታቦች ተዘጋጅተዋል። ይህም በተመለከተ ሲረት ነቢ ዓለይሂ ሰላቱ ወሰላም፣ ረውደቱል አንዋር፣ ረሂቀል መክቱም እና የመሳሰሉ የተለያዩ ኪታቦች አሉ ተዘጋጁ እና በአመት አንዴ እሱን ልናነብ እነሱ ላ ላ ላ አመቱን ሙሉ ልንማር አስለን ሲረት ነቢ ዓለይሂ ሰላቱ ወሰላም ያጣፋጩ ሁሉን ነገር የምንማርበት አላህ አርአያ አድርጎ ያወረደልን ነቢ ሰለላሁ ዐለይሂ ወሰለም በአመት አንዴ ብቻ እንዴት ትማራለህ? በአመት አንዴ ብቻ እሳቸው እንዴት ታወድሳለህ? ሰለዋትስ እንዴት አንዴ ብቻ አይሆንም፣ አያስኬድም። ይህ ያ ኢኽዋን እንደ ሶስተኛ የምጠቅሰው ከዚህ ጋር በተያያዘ ለመውሊድ አክባሪዎች ወንድሞቼ ልጠቅስ የምፈልገው ሁለቱን እንድትረሱብኝ አልፈልግም። መጀመሪያ ላይ የጠቀሰው ሰለዋት ስናወርድ የግድ የመውሊድ ቦታ ላይ ብቻ አይደለም፣ በድቤ ታጀበ እንዲህ እንዲህ የተጨፈረ ዱዓ ነው። ቁጭ ብለን ተናንሰን አላሁመ ሰሊ ወሰሊም አላ ነቢይና ሙሐመድ ወአላ አሊ ሙሐመድ፣ በአጭሩም ለማድረግ ከፈለገ ሰላቱል ኢብራሂም እያለ በረጅሙ ከፈለግን በአጭሩ ከፈለግን አላሁመ ሰሊ ወሰሊም አላ ነቢይና ሙሐመድ በአጭሩ ማድረግ እንችላለን። ይህን መልኩ ይህን ይዘን በስርዓት ማድረግ አንደኛ። ሁለተኛ እንዳትረሱት የምፈልገው ያ ኢኽዋን አሁን ያነሳሁትን አጠቃላይ ነጥብ አንደኛ ሰለዋት ስናደርግ አደቡን ጠብቀን ዑለሞችን ጠይቀን ዱዓ በታዘዝነው መሰረት ተደሩዓን ወኹፊያ ነው። ሁለተኛ ደግሞ ነቢ ሰለላሁ ዐለይሂ ወሰለም በአመት አንዴ ብቻ ሊወሱ የሚገቡ ሊወደሱ የሚገቡ ነቢይ አይደሉም። ይሄ ያንሳቸዋል፣ በጣም ያንሳቸዋልም አይገልጸውም። አመቱን ሙሉ ስናወሳቸው በአምስት ወቅት ሰላት እኮ አምስት የሰለዋት ታወርዳለህ። ቢያንስ አምስት 10 ከዛ በላይ ልናወርድ እንችላለን በሰላቶቻችን ብቻ። በአምስት ወቅት ሰላት ስምንት ከዛ በላይ ልናደርግ እንችላለን በሰላት ብቻ ኢኽዋን። እና የኢኽዋኒ መውሊድ ማናከብር ወንድሞች ደግሞ አንድ መልእክት አለኝ። መጀመሪያ አልሐምዱሊላህ አታከብርም። በራስህ ያለማክበር አትብቃቃ። ጎረቤት ሊኖር ይችላል የሚያከብር፣ አብሮህ የሚሰግድ ጓደኛህ ሊኖር ይችላል፣ ዘመድ አዝማድ ሊኖር ይችላል። ጥሪ አድርግ። ወደ ሐቅ መጣራት የሙእሚኖች ባህሪ ነው፣ በል ግዴታችን ነው፣ ኃላፊነታችን ነው። ብዙ ጊዜ እኛ ማህበረሰባችን ጥሪ ከማድረግ ይልቅ ሰው መሸሽ፣ ሰው ፊታችንን መቀየር በሰውየው ላይ በአክባሪዎች ላይ፣ ከዛም ባለፈ ደግሞ ያኒ ይሄ እነሱን ዞር ብሎ ማማት እንዲህ አይነት ነገሮች ይበዛሉ። ይህ አበደን አበደን ሊሆን አይገባም። ለምን? አስለን ቁርአን በሕክማ እንድንጣራ ነው ያዘዘን። ኡድዑ ኢላ ሰቢል ረቢከ ቢልሕክመት፣ በጥበብ ተጣራ ወደ ጌታ መስመር። አስለን ትእዛዙ ይህ ነው። አታኒ ከሚቀርቡ ምክንያቶች ውስጥ ምናልባት ሊጠላኝ ይችላል፣ ጓደኛዬ ሊጣላኝ ይችላል፣ ቅር ሊለው ይችላል፣ ሊሰድበኝ ይችላል ብሎ ሊያስብ ይችላል። ቃለ አላሁ ተዓላ ፊ አያቲሂ ልከሪም ወላ የኻፉነ ለውመተ ላኢም ይላል። የሙእሚኖችን ባህሪ ሲገልጽ ይሄ በሚሰሩት ስራ ላይ የወቃሽን ወቀሳ አይፈሩም ይላል። ሙእሚኖች አስለን የወቃሽን ወቀሳ አይፈሩም በሚሰሩት ስራ ላይ። ታሊተን ላነሳ የምፈልገው አንተ ይህን በምትጣራ ሰዓት ስድብን አለ የፈራው። ነቢ ዓለይሂ ሰላቱ ወሰላም ዳዕዋ በሚያደርጉ ሰዓት ተሰድበዋል፣ ተዘልፈዋል፣ በል በድንጋይ ተወግረዋል።
ወደ ጣኢፍ በሄዱ ጊዜ ታሪካቸውን እናስታውሳለን። አንተ ወንድምህን በምትጠራ ሰዓት ለሚመጣብህ የፊት መለወጥ፣ የመቀየምና ስድብ ትፈራለህ። ኬፍ? ይህ አይሆንም። አኺረን ለሁላችንም ማስተላለፍ የምፈልገው የትኛውንም ኸይር ስራ ነቢ ዓለይሂ ሰላቱ ወሰላም ባስተማሩን፣ ባሳዩን፣ እንዲሁም ሰሓቦቻቸው እና ተከታዮቻቸው ባስተማሩን መሰረት ስራችን ተግብረን እንድንሄድ መልእክት አስተላልፋለሁ። فأكتفي بهذا القدر وصل اللهم على نبينا محمد وعلى آله وصحبه وسلم تسليما كثيرا.